ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ኤሌክትሪክ መኪና ላይ የእሳት አደጋ ሊከሰቱ የሚችሉ መንገዶች እንደዚሁም ደግሞ ልንከላከልበት የምንችለው መንገድ እንዴት እንደሆነ እናየዋለን። እንደምታውቁት ኤሌክትሪክ መኪና እሳት እንዳይፈጠር secured ተደርጎ ነው በደንብ የተሰራው። አንዳንድ ጊዜ ግን በተለያዩ ምክንያቶች እሳት ሊነሱ ይችላሉ። እነዛ ምክንያቶች ምን እንደሆኑና እንዴትስ መከላከል እንዳለብን እናያለን። እስከ መጨረሻ ድረስ ተከታተሉ። አንደኛው manufacturing defect ነው፣ ወይም ደግሞ ሲመረት quality ን ጠብቆ የማይመረት ከሆነ ለእንደዚህ አይነት ለእሳት ሊያጋልጥ ይችላል ማለት ነው። ለምሳሌ separator ኡ በጣም ወሳኝ ነው፣ ባትሪ separator ማለት ነው። ስለዚህ ይሄ separator ኡ quality የማይኖር ከሆነ material ኡ እሳት ሊፈጥር ይችላል ማለት ነው። እንደዚሁም ደግሞ ባትሪ cell weld ሲደረግ quality ን ጠብቆ የማይበየድ ከሆነ፣ በየዳው standard international standard ኡን ጠብቆ ወይም ደግሞ quality ን ጠብቆ የማይበየድ ከሆነ ወይም ደግሞ ሲበየድ በስህተት jump የሚደረግ ከሆነ፣ quality የማይኖር ከሆነ welding ኡ፣ እሱም ሌላ አንድ ምክንያት ወሳኝ ምክንያት ሊሆን ይችላል ማለት ነው። ሌላኛው ምክንያት ሊሆን የሚችለው ደግሞ insulation ኑ ጥሩ ካልሆነ ወይም ደግሞ poor insulation፣ ይሄ ማለት positive እና negative ground ኡ እንዳይገናኙ insulation አለው። ያ insulation standard ኡን የማይጠብቅ ከሆነ በዛን ጊዜ ላይ short ከፈጠረ ያ short እሳት እንዲፈጠር ሊያደርግ ይችላል ማለት ነው። እሳቱ ግን እንደዚህ አይነት ቀላል እሳት አይደለም፣ ከፍተኛ እሳት ነው በዚህ የሚፈጠረው። ይሄ በፍንዳታ መልኩ ነው የሚፈጠረው። በ high voltage የሚፈጠር እሳት ዝም ብሎ ቀላል ቃጠሎ አይደለም፣ በጣም ትልቅ ፍንዳታ ያለው እሳት ነው የሚፈጠረው ማለት ነው። ሌላኛው ባትሪ overheating ነው፣ ወይም ደግሞ ከፍተኛ ሙቀት temperature ካለው ባትሪው እንደዚሁ ይሄ ችግር ሊያመጣ ይችላል። እሱ ደግሞ በምን ይመጣል የሚለው ካየን አንደኛ ፀሐይ ውስጥ ወይም ደግሞ ከፍተኛ ሙቀት ያለው ቦታ ላይ ለረጅም ጊዜ ቻርጅ ማድረግ ለእንደዚህ አይነት ከፍተኛ ችግር ያመጣል። ሁለተኛ ደግሞ cooling system ኡ ወይም ደግሞ የማቀዝቀዣ ስርዓቱ ችግር ካለበት ከፍተኛ ባትሪ ላይ temperature ሊጨምር ይችላል፣ ሙቀቱ ሊጨምር ይችላል ማለት ነው። ይሄ በምንድን ነው? አንደኛ የ coolant ውሃው በቂ ውሃ የማይኖር ከሆነ፣ leak ካረገ፣ በተለያዩ ምክንያቶች ችግር ካለበት cooling system ኡ ያመጣል ችግሩን ማለት ነው። ስለዚህ cooling system በደንብ መከታተል ያስፈልጋል ማለት ነው፣ በጣም ወሳኝ ስለሆነ። Aggressive driving ም እንደዚሁ ሌላኛው ነው። ይሄ ደግሞ ምንድነው? ያለ አግባብ መኪናውን በከፍተኛ ፍጥነት ከሚፈለገው በላይ የምንነዳ ከሆነ በዛን ጊዜ ላይ ለሞተሩ current ከፍተኛ current ነው የሚደርሰው። ስለዚህ ከፍተኛ current በሚደርስበት ጊዜ ላይ insulation system ኡ ይደክማል ማለት ነው። ይሄ ማለት positive እና ground ኡን separate የምታደርገው insulator ኡ ደካማ ስለሚሆን በዛን ሰዓት ላይ short ሊፈጥር ይችላል ማለት ነው። ይህም አንድ ምክንያት ነው። ስለዚህ አነዳዳችን ማስተካከል አለብን። ሁለተኛ ደግሞ insulation test መደረግ አለበት ማለት ነው፣ መኪናው ከመጠን በላይ እንዳይሆን። ባትሪ overcharge ማድረግም ሌላ ትልቅ ችግር ነው። ይሄ ማለት ምንድን ነው? ባትሪ overcharge በምናደርግበት ጊዜ ላይ thermal runaway ያመጣና እሱ ደግሞ ምንድነው explosion ራሱ ሊፈጥር ይችላል ማለት ነው። ሌላኛ ደግሞ ቻርጀሩ ችግር ካለበት ነው። ቻርጀሩ ችግር ካለበት overcharge ሊያደርግ ይችላል። እንደዚሁም ደግሞ under charging ረጅም ሰዓት ቻርጅ እንዲወስድ ሊያደርግ ይችላል። ዋናው ትልቁ ነገር ግን ቻርጁ ሞልቶ ግን እንዳልሞላ ዝም ብሎ ሊቀበል ይችላል፣ ቻርጀሩ ችግር ካለበት ማለት ነው። ይሄ ደግሞ ባትሪ overheat ሙቀቱ ከፍተኛ ሆኖ እንዲፈነዳ ራሱ ሊያደርግ ይችላል። Battery management system ኮምፒውተር የሶፍትዌር ችግር ካለበት ነው ይሄ የሚለው። ይሄ ብዙ ጊዜ አያጋጥምም። ካጋጠመ ግን ይሄ በጣም አደገኛ ችግር ነው። ምክንያቱም ለምሳሌ አሁን cooling system ኡ በስርዓቱ አይሰራም። እንደዚሁም ደግሞ cooling system ኡ በስርዓቱ የማይሰራ ከሆነ ደግሞ የባትሪ ሙቀት በጣም በከፍተኛ ይጨምርና system ኡ fail እንዲያረግ ሊያረግ ይችላል ማለት ነው። ይሄም ችግር ሊያመጣ ይችላል። ባትሪ ብቻ አይደለም፣ ሌሎቹ component ኦቹ ማለት ነው። EV ላይ እሳት ከተነሳ ምን ማድረግ አለብን የሚለውን ካየነው መጀመሪያ ላይ ቁልፍ በማጥፋት ራሳችንም እንደዚሁም ደግሞ passenger እዛ ውስጥ ያለውን ተሳፋሪን ቶሎ ማስወጣት አለብን ማለት ነው። ከዛ ርቀታችን መጠበቅ አለብን። ራቅ ብለን መቆም አለብን እንጂ እዛ አካባቢ ሰው መቆም የለበትም ማለት ነው። ኤሌክትሪክ መኪና እንደሆነ ቃጠሎ ለሰው ማስረዳት አለብን፣ ከፍተኛ የሆነ ፍንዳታ ሊፈጠር ስለሚችል ማለት ነው። የእሳት ማጥፊያ ነው። የእሳት ማጥፊያ መጠቀም ያለብን powder type እንደዚሁም ደግሞ type D እንጠቀማለን። በተለይ ደግሞ ለባትሪ እሱም ቀላል እሳት ከሆነ ነው። በቀላሉ ማጥፋት የሚችል በቀላሉ አነስተኛ እሳት ከሆነ ራቅ ብለን ማጥፋት እንችላለን። ነገር ግን ከፍተኛ እሳት በተለይ ከባትሪ አካባቢ ከሆነ ግን ርቀታችን መጠበቅና ለእሳት አደጋ መጥራት አለብን እንጂ ራሳችን መሞከር የለብንም። ከፍተኛ ፍንዳታ ሊፈጥር ስለሚችል ቀላል እሳቶች ከሆነ ብቻ powder መጠቀም እንችላለን ማለት ነው። ተጨማሪ ምን ማድረግ አለብን የሚለውን ለማየት ያክል አንደኛ ባትሪ overcharge አለማድረግ ነው። ሁለተኛ ደግሞ ባትሪ በየጊዜ check ማስደረግ እና service ማድረግ ያስፈልጋል። እንደዚሁም ደግሞ ትክክለኛው ቻርጀር የራሱን መጠቀም አለብን ማለት ነው።